ሰላም ሰላም የቤቲ ሾው YouTube ተከታታዮች፣ ጓደኞቼ፣ ወዳጆቼ፣ እህቶቼ፣ በጣም የምትወዱኝ የምታከብሩኝ፣ እኔም በጣም ነው የምወዳችሁ ማከብራችሁ። ዛሬ እንግዲህ እስኪ አብረን ከበላን ቆይተናል፣ ተነፋፍቀናል። ዛሬ ደግሞ የገብሬ እናትም ሆዴ ሞልቷል አልፈልግም አለች፣ እንደ ራሴም አልፈልግም ብሎ ወደ ክላሱ ገብቶ ተኝቷል። እኔና ገብሬ ነው የመጣ ነው እና ምንድን ላይማ እኛ ነን፣ እዛ ላይማ አሉ እነሱ። ምን ወጥ እንደሆነ ገምቱ።
በዚህ ጥቁር ነገር ውስጥ
እንግዲህ እኔ በባህላዊ ነው የመጣሁላችሁ፣ በዚህ በድስት ማለት ነው። ከዛ ምን ቢሆን ጥሩ ነው ገምቱ። ምስር ሰራሁ። እኔ የምፈልገው ምስር በርበሬ የበዛ ዶሮ ወጥ የመሰለ ነበር፣ ግን ታውቃላችሁ እኔ ኦፕሬሽን ነኝ። የገብሬ እናት በርበሬ አትወድም። በርበሬ ነስ አድርጌ ሰራሁና ምን አደረኩበት? እንቁላል ቁጭ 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 ታውቃላችሁ፣ ሳይቀቀል ተፈርክሶ ወጡ ሊወጣ ሲል ተፈርክሶ እንቁላል ቁጭ ቁጭ ማለት ነው። እንግዲህ እንየው እስኪ አብረን። እኔ ሁሉንም ነገር ከእናንተ ላይ ነው ይዤ የምመጣው። ገብሬም እንቁላል ቁጭ ቁጭ በሳልሳ ነው የሚያውቀው፣ በምስር ቀምሶ አያውቅም። እኔም ቀምሼ አላውቅም። የመጀመሪያ ጊዜ ነው የሰራሁት። እንጀራችን እዩት፣ የኤሌክትሪክ
አቅራቢው እንዴት ነው? የቤት ሾው ቤተሰቦች ዛሬ እኔ ነኝ ማዕዱን የማቀርበው።
አሳያችሁ ብድግ
እውነት ሁሌ ሁሌ ለሴቶች ብቻ እንጀራው እንዴት ይመስላል?
ቀረብ አድርግላቸው።
አቤት አቤት! ማን እንደሆነ የጋገረው እስኪ ገምቱ።
እንግዲህ እንዳዋረድክ እኔ ነኝ የጋገርኩት ብዬ ልዋሽ ነበር።
ኧረ እባክህ ይኸው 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 ምንድን ነው መለያው ይኸው እዚህ ጋር ቀዳዳ አለ።
ያውቃሉ አንተ እንደምትጋግር።
ይሄ ነው መለያው። ስለዚህ ሁለቱም አብረን
እንጀራችን ግን በኤሌክትሪክ የተጋገረ ነው የሚመስለው። ምጣዱ በጣም ትልቅ ምጣድ ነው የገዛሁት፣ ነግሬያቸዋለሁ። በባለፈው ትንሽ ገዛሁ፣ ትንሽቱ አላጠግበት ስትል ትልቅ ገዛሁ። እግዚአብሔር ይመስገን። እንደገና ውድ እህቶቼ በሰው ሀገር አትምጡ እያሉን ነው። ኢትዮጵያ ልንገባ ፈራን፣ ኑሮ ውድነት። ይኸው ልጄ ንቅ አድርጎ ይዞ እንትኔ ልብሴን ወደ ታች ወደ ላይ አልሰበሰበኛል። ኑሮ ውድነት ምናምን የምትሉ ማሮች የትም የትም ቦታ ሄዱ፣ ካልሰራችሁ ኑሮ ውድነት አለ። ካልኖራችሁ ደግሞ ኑሮ ውድነት ምን ያደርግላችኋል? እናንተ እኮ ኑሮ ውድነት የምታውቁት ስትወልዱ፣ ስትከብዱ፣ ልጅ ሲኖራችሁ፣ ትዳር ሲኖራችሁ፣ ጨው ጥረጨው ምናምን ስትሉ ነው እንጂ የወር ደመወዛችሁን ጠብቃችሁ ሰልባጅ የምትገዙ ከሆነ፣ ጌጣጌጥ ምናምን ምናምን የምትገዙ ከሆነ ሳታውቁት 13 ዓመት፣ 20 ዓመት፣ 10 ዓመት፣ 7 ዓመት በአረብ ሀገር ትሰቃያላችሁ። ስለዚህ ውድ የመዳብ ቅመሞች ኢትዮጵያ ኑሮ ተወዷል የሚሏችሁን አትስሙ። ብትችሉ ብትችሉ YouTube ከፍታችሁ monetization ከሆናችሁ በኋላ ብትመጡ፣ ክፍያ ከጀመረ በኋላ ዩቱባችሁ ብትመጡ ችግር የለውም። ክፍያ ባይጀምርም YouTube በሰው ሀገር ከፍታችሁ ከመጣችሁ ኢትዮጵያ ላይ አሪፍ ነው። እኔ የጠቀመኝ ነው የምነግራችሁና አሁን ወጡን ላውጣው እስኪ እንየው ወጡን። እንግዲህ ቤቲ
አቤት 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 አቤት! ኧረ ቆይ ቆይ ቆይ፣ ሰዎች ማየት አለባቸው። ኧረ ምን ይመስላል? ኧረ ምን ይመስላል?
እንቁላል ቁጭ ቁጭ ብሏል አለ። አትነቅንቀው።
እዩት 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 እዩት፣ ይታያቸዋል። አቤት አቤት አቤት!
እንቁላሉ ቁጭ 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 አለ።
የሆነ ቅቤ ነው እንደዚህ ምናምን ልትሉ ነው። ይኸው ቁጭ ቁጭ እንቁላሉ እንደ ቁጭ ቁጭ እንዳለ ነው። ቆሞ ሳይሆን ቁጭ ቁጭ።
በነገራችን ላይ ማለት ነው አንዳንድ ሰዎች comment ስትጽፉ ምንም አይሞቀኝም አይበርደኝም። ምክንያቱም የምሰራውን ነገር ሁሉ ባለቤት ያደንቅልኛል።
ቁጭ ቁጭ ነው የቆመ ነው እንቁላሉ ማየት አለባቸው።
እንቁላል ቁጭ ቁጭ እንካሳያቸው በእንትኑ በክዳኑን ያዝና በአንድ እጅ።
አዎ። አቤት አቤት አቤት! ይሄ ቁጭ ነው።
ይኸው።
ልቀቅ።
ቁጭ ማለት ይህ ነው።
ይኸው ቁጭ ነው። የቆመ አይደለም። እሺ።
አንተ በጣም ወደ ድስት ክዳን አርግሽ።
ቁጭ ቁጭ እንዳለ ስላሳየሁት ነው።
ይሄ ለአንተ በፊት አርግ። ይሄ አንተ ፈንታ አራት ነው ያደረኩ።
በቁጥር ነው።
ለአራታችን። አዎ።
ወይኔ ወይኔ!
ይቺ ደግሞ ለእኔ ኧረ ይኸው
እኔ ብዬ ከስክሼ ከስክሼ ነበር። እዛ ወጡ እንዲወፍር እንዲጣፍጥ ብዬ
አይከሰከስም።
አደባለቅ ነበር። ከዛ
ልክ ወጡን ልታወጡ ስትሉ፣ ምስሩን ወጥ ልታወጡ ስትሉ ወይም ደግሞ መቅሎ መቅሎ ታውቃላችሁ፣ ዶሮ ወጥ ስትሰሩ የምታቁላሉት እሱን ልታወጡ ስትሉ ጥሬ ጨው ምናምኑ ምናምኑ ከቀመሳችሁ በኋላ ምን ታደርጉታላችሁ?
ስለዚህ ይሄን አድርጌ ቁጭ ላድርገው።
እንቁላሉን ከሽ አርጋችሁ ቁጭ፣ ከሽ አርጋችሁ ቁጭ ቁጭ፣ ከዛ በቃ ብስል ሲል ማውጣት። ይኸው እንዴት እንደሚጣፍጥ አትጠይቁ።
ሽታው ራሱ ከአሁኑ ይጠራል።
በነገራችን ላይ እጄ ናፍቆት ኑሯል አውቃለሁ።
እውነት እኮ ነው። ምን እኔ ብቻ እነሱ ራሱ እኮ ናፍቆ ሆናል አብሮ መብላት።
ይኸው አንድ ለእሱ አወጣሁ፣ አንድ ለእኔ አወጣሁ። ሌላው የቀረው የሰው ነው፣ ወራጅ አለው። ስለዚህ
ለእኛ አውጡ ለእኛ አውጡ እንዳትሉ፣ ከቻላችሁ ከእኛ ጋር መታችሁ ተካፈሉ። ትንሽ ይበቃል እንደሚባል አይነት።
እና የኔ ወዶች ደግሞ እየሄዳችሁ ነው፣ እያበረታታችሁ ነው። ቀጥሉበት። እሺ share like ምናምን። Wow.
ያው ሴትዮዋም ትለያለች፣ በወጥም በወሬም በስራዋ አንበሳ ናትና ገፋ ገፋ።
ቆርሶታል። ቤቲ ሳይቆርሰው እንዳትሉኝ ቆርሶታል።
ኧረ እኔ ቀድሜ ያለው
ያው ቀድሞ ቆርሶታል። ግን
በሁሉም ነገር ሲጀምር እሷ ቀዳሚ ናት።
መጫት ነኝ ደግሞ።
እና ቤተሰቦች ቅረቡ፣ የተባረከ ይሁን፣ እንብላ። እንደው እውነት በጣም ናፍቃችሁ ነው።
ሰው ቁርጥ ስለበላ ብቻ ቁርጥ ልብላ ብሎ መንጠልጠል ኑሮ ውድነትን ያስከትላል። አሁን እኛ ስጋ መብላት ሲያምረን እንቁላላችን ቁጭ ቁጭ ስጋ ስጋ ይላል።
አዎ እውነት ጠረኑ አሁን ስጋ ስጋ ነው የሚለው ቢታይ ማለት ነው። ያው ምግቡ ነው የምታየው፣ ሽታው ስለማይታይ ነው እንጂ እንዴት እንደሚመች። እና ኑሮ ውድነት የትም ቦታ አለ፣ የትም ቦታ ካልተሰራ መብላት አይቻልም።
እናቴ
ተሰርቶ ራሱ አያያዝ ካልቻለበት ዋጋ የለንም። ስለዚህ በተለይ ስደት ላይ ያላችሁት
አሁን አንዳንድ comment ላይ የምትጽፉ 13 ዓመት 12 ዓመት
ስደት ላይ ያላችሁት አያያዝ አጠቃቀም ማወቅ አለባችሁ እንጂ ሰው ሀገር ነኝ 1000 ድራም አለኝ ስዘረዘር 35,000 ይሆናል ምናምን calculate አደረግን ከሺህ ድራሙም 200 100ን እያነሳን የምናባክን ከሆነ ዝርዝሩም የለም አላማው
ማንም ደውሎ ወንድምሽ እንዲሆነ አባትሽ እንዲሆነ ሲሏችሁ የምትልኩ ከሆነ እናንተ አይደለም ኑሮ ውድነትን ልታውቁት እንዴት እንደምትኖሩም አታውቁትም። ይህ ምክር ነው ለእናንተ።
ስለዚህ ዋናው ነገር
Bracelet ኡን እያሳያችሁ እዮቤ bracelet ኡን እያሳየህ ነው።
አጠቃቀሙ ነው እንጂ ብዙ ብር ስላገኘን ስራ ሀብታም ስለሆነ አይደለም። ሀብታም ራሱ ኧረ ይተኝልሻል።
አስተኝቼው ልምጣ። እየረበሸኝ ነው።
እንቅልፍ ካልወሰደስ እንደገና
ሙቀት ሙቀት እኮ።
እና እስኪ እንደው እንደ ምሳሌ ማለት ነው እስከ አንድ ሀብታም ቤት ሄዱና ወይ ሱቁም ይሁን የስራ ቦታም ይሁን የሆነ ነገር ላይ አንድ ብር አጉድሉ፣ እሺ ብላችሁ ይቀበላቸዋል? እሺ ብላ ይቀበላቸዋል። ምክንያቱም እነሱ አንዳንድ ብሯን አምስት አምስት ብሯን ለቃቅሞ ነው ለቃቅሜን ነው ሀብታም የሆን ብሎ መፎክር አላቸው እነሱ ለራሳቸው። ስለዚህ ብር ዋናው ነገር አጠቃቀም ነው። ፍቅር ካለ አንድ እንጀራ ራሱ ብዙ ሰው ይሆናል። ስለዚህ አጠቃቀማችን ካሳመርን አቤት አስተኝቶ
ወስጄ ሳስተኛው
አያያዛችን ካሳመርን እንኳን ኑሮ ውድነት ቀርቶ ሌላ ነገር ደረጃ ላይ እንደርሳለን። ትልቁ ነገር አያያዝ አጠቃቀም ነው።
አያችሁት? እኛ አሁን
ተንገላታሻ።
በነገራችን ላይ ቤትና ገበያ ትጎራረሱ የምትሉ ሰዎች አንድ ሰው መብላት የማይችል ሲሆን ብቻ ነው ማጉረስ የሚቻለው።
አይ በማንኛውም ሰዓት ማጉረስ ቢቻልም ለእናንተ ለሕዝብ ፊት ስላሳየ ወይም ካሜራ ፊት ስላጎረሰ አይደለም ትልቁ ነገር።
እውነት ኢትዮጵያ ውስጥ ኑሮ ውድነት አለ። ለምሳሌ ጤፍ 14 ሺህ ብር ነው ኩንታል ጤፍ። ግን 14 ሺህ ብር ስለሆነ ብቻ ኩንታል ጤፍ በወር ትጨርሳላችሁ ማለት አይደለም። ስንት የሚበሉ ምግቦች አሉ ተጨማሪ ማለት ነው። እንደገና ደግሞ የግድ 100 ኪሎ ማስፈጨት የለባችሁም። 10 20 እያስፈጨ ነው መንግስት ሰራተኛ የሚኖረው። ስለዚህ
ኧረ ከ20 በላይ ያስፈጩ።
ህይወታችሁን ለመኖር የቤተሰብ አትስሙ። እንዳትመጪ ኑሮ ተወዷል ካለችሽ ለምን መሰላችሁ? ዩቱበሮችም ችግር ነው የሚያወሩት፣ እንዳትመጡ ነው የራሳቸውን ኑሮ እየመሩ። እውነቴ ነው። እኔ እንደ ማንኛውም YouTuber አትምጡ እንደዚያ ብሎ አልልም። ኑ እየሰሩ አይደል እነሱ እየኖሩ አይደለ እነሱ እንደምትኖሩት ትኖራላችሁ።
በቃ
ሴት ልጅ ደግሞ ገደብ አላት። መውለድ የማትችልበት ጊዜ ላይ እድሜ ትደርሳለች። ስለዚህ ሁሉ የታየው ነገር ተበልቶ ያማረው ሁሉ ተለብሶ ደስ ያለንን ነገር ሁሉ አድርገን አይደለም እየኖርን ያለ ነው። መብላት እየፈለግን እየተውነ፣ መልበስ እየፈለግን እየተውነ። ስለዚህ ችግር የለም ኑ እውነት።
ኢትዮጵያ ውስጥ ሆነ እንደ መኪና ቪላ ቤት የሚሰሩት ብዙ ብር ስለያዝን አይደለም ኑሮ ውድነት የምናሸንፈው። ከሰራን እንኳን እናንተ ሰው ሀገር ያላችሁ ይቅር የድሃ ድሃ ላይ እንደዚህ እየኖረ ያለ።
ወይኔ ኢዮቤ ከመብላት አደገኝ አገደኝ አገደኝ ከመብላት አገደኝ።
አደገኝ።
ከመብላት አገደኝ ኢዮቤ። አይበላ ይቅር እንኳን ልጄን ወለድኩ።
ሶስተኛ እጅ አለሽ።
አሳያቸው እንቁላሉ ይኸውላችሁ።
ሶስተኛ እጅ አለሽ።
እንትን ብሎ አይደለም ተፈርክሶ ይሄ ተቀቅሎ አይደለም የገባው።
አሁን ነው።
ሰብራችሁ ከወጡ ከበሰለ በኋላ ሰብራችሁ ነው የምታስቀ እንቁላል ቁጭ ቁጭ ታውቃላችሁ። እዩት እንዴት እንደሚያምር እግዚአብሔር።
መመታት የለበትም። በቃ እዛው ላይ ክፍት።
አዎ፣ ጭምር ዱብ ዱብ ዱብ።
አሁን በመዶሻ መትቼ ነው። ይኸው ሶስተኛ እጅ ሶስተኛ ወገን እንደሚባላላችሁ አይታችኋል። ኢዮብ ስራ ሲያስፈታም ረዳት አልጠፋም።
ምግብ ላይ ብቻ መስሏችሁ ነው? ብዙ ቦታ ላይ ነው ስራ የሚያስፈታው ኢዮብ።
ግን ወጣቶች ቶሎ እንትን በሉ፣ ጥሩ አይደለም። ቸኩላችሁ ወደ ገደሉ እንዳትገቡ፣ ብዙ ነገር ታጣላችሁ።
እኔ በሰው እጅ በልቼ የማልጠግበው ነገርስ።
ማዱ መቼ ተነሳ? በቃ ተባለ። ይሄ ልኮ ገና ነው። በኋላ ሰው እንዳያለቃቀስ እንጂ።
እንቁላሌን እንዳታጎርሰኝ፣ እንቁላሌን ራሴ ነው የምበላ።
ነው እንዴ? በመዶሻ ተመታለሁ። የበላችሁ ማን ነው? ራስህ ነው የምበላ። አሁን እኔ በልቻለሁ።
እንቁላል ቅቅል አልወድም፣ ጥብስም ብዙም አይደለም፣ ግን እንቁላል ቁጭ ቁጭ በጣም ነው የምወደው።
እና ወዳጆች እንዴት ናችሁ? አትጨነቁ። ዋናው አላማችሁን አላማ ላይ አድርጉ። እቅዳችሁን በአላማ ላይ አድርጉ። ኑሮ ውድነት የትም ቦታ አለ።
እስኪ በእጄ ልብላ እንደዚህ። ገብሬ እኮ ልጁ መስዬ የምታየው ነገርስ የሚያጎርሰኝ አይታችኋል። ትንሽ ትንሽ።
ትንሽ ትንሽ እንዳልኩ እኮ ኑሮ ውድነት አለ እየተባለ ብዙ ብዙ አጉርሽስ ደግሞ ብቻሽን ከጨረስሽ።
አውራ፣ እኔ ልብላ።
እና
አበይ እናቴ።
እናንተ ስለሆናችሁ እንጂ ይሄ ምግብ እየተበላ ለእናንተ አይወራም ነበር።
ወይኔ ምግብ።
ደግነት ሁለታችን ብቻ መሆናችን።
ቢያልቅም።
ሌላ ሰው ብኖር እኔ አላወራም።
ገብሬ ደግሞ እንጀራው ዛሬ እንዴት ነው የጋገርከው?
እንዴት?
ወይኔ ማኛ እኮ ነው። እናንተ የሆነ ነገር አትልመዱ።
ቆይ።
የሆነ ነገር ከለመዳችሁ ይኸው እኔ አሁን በዚህ እንጀራ እያለ አስታይ ነበር እኮ።
ይኸው ቅድም ቀዳዳ ነበር አይ እኔ እንጀራ ላይ፣ እዚህ ጋር ደግሞ
የምደርበው እኮ ነው።
እዚህ ጋር ደግሞ እዩ፣ ቁስል ይመስላል ማለት ጠባሳ፣ እውነት ምን እንደሚያክል።
እንትን እኮ ነው ገብሬ።
ተደርቦ ብዙ ቦታ ነው።
እንጀራ ያምራል። እንጀራ በጣም የሚያምረው።
ወይ ቀዳዳ ይኖራል ወይ እንደዚህ ተደርቦ ታገኛላችሁ። በዚህ መለያዬ ነው። እሺ፣ ካሁን በኋላ በለሁበት አሳይታችኋችሁ ይሄን እንጀራ ነው ካለቻ እናንተ ቀዳዳውና ይሄ ድርቡን ተከታተሉ።
እንጀራ በጣም ያምራል።
ከሌለ እውነት የሷ ነው ወይ ቀዳዳ ይኖራል ወይ
ያንተ እኮ በመገበሬው ከሆነ በበራዱ ቀዳዳ የለውም።
አዎ፣ ያኛው ከሆነ አልችልበትም እኮ ማስታጠቢያ።
በጆክ ነው፣ በማስታጠቢያ በጆክ ከሆነ አይሆንለትም። እንዴት ልግዛል እንዴ? ፕላስቲኳን ገዝተና ገበያ ላይ ይብርቋል።
በማስታጠቢያ እንደዚህ ሳፈስ በዚህ በኩል ያጥርብኛል። በዛ ግን ልክ ይመጣል። በዛ እየሰፋ እየጠበበ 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 እዚህ ስር ነው የሚገባው። በዛ እኮ ነው።
አያችሁት? እንቁላሉ ፍርክስ።
በርበሬ እኔ ዶሮ ወጥ ነው መስሎ እውነት።
አይ በርበሬ በዝቷል። አየህ ትበላለህ ግን።
ምን አቅልሻለሁ ዛሬ ልትባረሪ ነው።
አንዲት ማንኪያ እኮ ነው ያደረኩኝ።
ምን ሆነ ታዲያ እንደዚህ የምጠዘጥዘው?
እኔ እኮ ቁርስ አልበላሁም ታውቃለህ።
ቁርስ አልበላሽም?
አዮቤ አስበልቶኛል። እኔን ቁርስ።
እኔ በላሁልሽ አይደል?
እንዳታጎርሰኝ ደግሞ በእናትህ ጀርባ ነው የተቀመጥከው። ጠዋት አላጎረስክም።
እንዴ እንደዚህ ይደርሳል። አንቺ አይን አይኔን አላየሽም እንጂ እውነት።
ማን ነው?
አይነን እሷ ሲጀመር ጎንደር በጥቅሻ ይግባባል ሲባል ሰምታችኋል ነበረች ግን።
ጎንደር አይደለም አማራ።
ነው እንዴ? ግን አሁን ስለወለደች አይኖቹ ራሱ መጥቀስ አቅተዋል። እንኳን እውነት።
ኢዮቤ የጠቀሰ መስሎ ነው። ኢዮቤ የጠቀሰ።
ፈጣን ነበረች። አሁን ግን እንዴት ነው?
ላይ በቃ።
በፊት አይን አይን ነበረች። ነገር ስትፈልግ አይን አይን ነበር የምታየው። እንደዚህ ቁልጭ ቁልጭ እያለች።
አዎ፣ አፌ አይናገርም። የሆነ ነገር ከሱ ከፈለኩ
ዝም ብሎ 20 ጊዜ ቁልጭ ቁልጭ
እያልኩ አየዋለሁ። ያውቅብኛል።
ከዛ ምንድን ነው ከወቅታዊ ነገር ነው የሚጀምረው አሁን ባለው ሁኔታ ማለት ነው። ከዛ አሁን የሆነ ነገር ፈልጋ ነው።
ጉርሻ ፈልጋ ነው ይላል እና ያጎርሰኛል። አትይኝ አይን አይኔን ብሎ። ውዶች እግዚአብሔር ኢትዮጵያ ነው። ኢትዮጵያ እኮ እንጀራ ብታጡ ራሱ ስንዴ ገዝታችሁ ሽምብራ ገዝታችሁ፣ እውነቴን ነው የምላችሁ፣ እኔ እውነቴን ነው የማወራው። ስንዴ ቆልታችሁ ሽምብራችሁ እንደበላልቃችሁ በጥረጮ ቆንጆ አድርጋችሁ ቆልታችሁ ምን የመሰለው ንጹሃችሁን አቅርባችሁ በጆክ እየቆረጠማችሁ ችግር ካሰባችሁ እኮ አይሞላም። እውነት አትስቡ ዝም ብላችሁ።
እስቲ እውነት
እንደዚህ ያልኳችሁ፣ ቆይ፣ እንደዚህ ያልኳችሁ ምክንያት ለምንድን ነው? በጣም ብዙ እህቶች comment ላይ 10 ዓመት፣ 7 ዓመት፣ 13 ዓመት፣ 10 ዓመት ምናምን ስለሚሉኝ ነው። ለምን እኔን አይታችሁ አትማሩ? እኔ እኮ ቢጃማ ለብሼ አይደል? እንዲሁም እቻት ቢጃማይቱ እችን ቢጃማ ለብሼ አይደል? እችን ቢጃማ ለብሼ ነው የገባሁት። ስለዚህ
የሆነ መውጣት ጃኬት አለ።
እሱ ሪፖርት ቦታ እኮ ነው የመጣልኝ። ስታሰር እኮ ባዶ አይደል እንዴ? ስሳፈር ባዶ አይደል እንዴ? እንትን ያልኩት ሪፖርት ቦታ ነው የመጣልኝ እኮ።
እንግዲህ እኔ ያየሁትን ነው የምናገረው።
ያየኸውን ነው ግን እንድች ለብሼ ነው የሾርጣኔን የያዘው ማለት ነው።
የብርድ ኮፍያ ያላት ጃኬቷ ማለት ነው። እንደዚህ ያክላል በውጭ ማለት ነው። ከውጭ አይነት ነው ትንሽ ትንሽ የምታዩት።
አፍሬ ሰው እንዳያየኝ እውነት ያንም ነገር አለፈ እኮ። ሰው ቢያየኝሳ ከቤት ውስጥ ገብቼ አልወጣም። ምክንያቱም ባዶ እጄን ነው የመጣሁት፣ አልወጣም። ገብሬ እንኳን ደስ አለ ባለቤቱ መጤ የዲያስፖራ ሚስት እየተባለ እሱን የሚያሳቀቁት ነበረ። ግን ያው አለፈ። አይገርምም?
ያልፋል። ማለፍ ነገር የለም። ዋናው ትዕግስት፣ ቆራጥነት መቻል ነው፣ መቋቋም ነው ችግሮችን እንጂ ሰው አለኝ ሰው ተናገረኝ ብላችሁ እንትን እንዳትሉ።
አዎ፣ እግዚአብሔር መልካም
እውነት
ወደ ፈጣሪያችሁ ከጮኻችሁ
ለሰው በሰው ዋናው እናንተ
የሰው ወደ አትስሙ።
በሰው እንትን እንዳትመሩ የራሳችሁ። ለምሳሌ እኔ የሆነ ነገር ልንገራችሁ፣ ቁጭ ብላችሁ ታስባላችሁ። ከዛ የሆነ ሰው የሆነ ወሬ ያመጣላችኋል። እገሌ አወራኝ ብላችሁ ሀሳቡን ተቀብላችሁ መከተል ሳይሆን ቁጭ ያላችሁበት ሁኔታ የሰውየውን ወሬ፣ የሌላውን ወሬ፣ የሌላውን ወሬ፣ ወቅታዊ ሁኔታ ታዩና ቁጭ ብላችሁ መገምገም መገምገም የሚያዋጣችሁን ነገር መወሰን
እንቁላል ቁጭ ቁጭዬ በነገራችን ላይ እንደ ራሴ በጣም ይወደዋል ይህን ምግብ።
እንጂ እኔ ባባብላችሁ በእኔ ሀሳብ የምትመሩ ከሆነ ዋጋ የላችሁም። ኢትዮጵያ ኑሮ ውድነት አለ።
ይኑር።
ይበል ይኑር።
እናንተ እየኖራችሁ አይደል ማለት
ኢትዮጵያ ውስጥ ሰው የለም፣ ሀብታም ብቻ ነው እየኖረ ያለ ወይስ ቁጭ ብሎ ነው እየበሉ የሚኖሩት?
ይኑር። እናንተ እየኖራችሁ አይደል?
ስለዚህ ለዛ ማሰብ ያስፈልጋል።
ይኑር። ኑሮ ውድነት ካልተሰራ የትም አለ ብላችሁ መመለስ።
አዎ፣ ቁጭ ብላችሁ ሌላውስ እየኖረ እንዴ ምንድን ነው? በመኖ ነው እንደ እግዚአብሔር በድሮ ከውሃ ጥፋት በነበረው ወቅት እግዚአብሔር በመኖ በቁራ መኖ እንደመገባቸው ሰዎች ወይስ ምን እየበሉ ነው? ሰርቶ አይደል? ድሃስ የለም እንዴ? የማይሰራስ የለም እንዴ? አለ። ሀብታም የለም አለ።
ይህ እንግዲህ ለእናንተ ትምህርት ነው፣ ምክር ነው።
ያላችሁበት አገር ራሱ ችግርተኛ እንዳለ ታውቃላችሁ።
ያው የአረብ ድሃ እኮ አለ።
አዎ እንጂ አሁን እናንተ ሄዳችሁ ስለተቀጠራችሁ ወይም ስራ ስላለ እዛ ብቻ ስራ አለ ብላችሁ እንዳታስቡ። ሀብታም ሀገር ብትሆን ምን አሜሪካ ቢያንስ እንግዲህ እንደ ሀገሪቱ እንደ ዓለም የተሻለች ሀገር ናት ትባላለች። ግን ስንት ለማኝ አለ፣ ስንት የቸገረው ሰው አለ። እዛው ላይ መንግስት ገና የተወለደው ልጅ ዜግነት ሰጥቶ ደሞዝ እየከፈለ እያለ ባለበት ሀገር ላይ ማለት ነው።
በረንዳ ላይ የሚያድሩ አሉ። ልጅ የረበሸኝ ይቅርታሽ ማሮች፣ እንቅልፉ መጥቶ ነው። ያው ተኛ።
ስለዚህ ዋናው አላማ አላማ ላይ focus አድርጉ እንጂ ሰው ስላወራ ሰው ስላለ ተስፋ እንዳትቆርጡ።
አባዬ ተኛ። እንቁላሉን አትበላም ብላ።
የቆጠብኩ ነው።
ጣፍጣላ ሞክሩት። እውነት ምስር በምስር ቆንጆ አድርጋችሁ ምስር ሰርታችሁ ጥሬ ጨው አድርጋችሁ ምን አድርጋችሁ ልታወጡ ስትሉ እሳቱን ለሰስ አድርጋችሁ እንዳይዝባችሁ ምስሩ፣ ከዛ ልታወጡ አካባቢ እሳቱ ለሰስ ሲልላችሁ እንቁላል የምትፈልጉትን ያህል እንቁላል ስብር ቁጭ ስብር ቁጭ ስብር ቁጭ ስብር አስኳሏን ማለት ነው። ቁጭ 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 ስታደርጉት እንዳለ እንደዚህ ቁጭ ነው በስሎ ይሆናል። እንዴት
አበዛሽ እኮ። ስብር ቁጭ ስብር ቁጭ። ቢያንስ ወይ አንድ ሰው ሁለት ሰው ነው የሚሆነው። አንድ ጊዜ ስብር ቁጭ አድርጉ። እሺ እሷ ግን ተሳስታችሁ ነው። 10 ስብር ቁጭ ስብር ቁጭ።
ምን አረብ ሀገር እንቁላል ነፍ ነው። ውጭ ኢትዮጵያ እኔ አሁን ዶሮዬ ስለምትጥልልኝ እንጂ ማትጥል ቢሆን እኔ እንቁላል ገዝቼ ቁጭ ቁጭ አልሰራም።
ይሁን ታዲያ። አንድ ለአንድ እኮ
አንድ እንቁላል እኮ 20 ብር ናት እዚህ መግዛት።
ስለዚህ በትንሽ የድስት ውስጥ ስብር ቁጭ አድርጋችሁ ወዲያውኑ አድርጉ።
እንዴት እንደሚጣፍጥ እውነት።
እራሳችሁን እንዳትጥሉ። እኔ ከሞትኩ ሰርዶ ይብቀል ብላለች አህያ።
ይህች ዶሮ እንቁላል ልትጥል ትልቋን ዶሮ እየተከተለች የመጣች።
እውነት ይምጣ በእናትሽ።
እውነት ይኸው።
ያሽካኩ እኮ አሁን።
አዎ፣ እዛ መድ ቦታ እየጣሉ እኮ ነው። ውዶችዬ ቪዲዮ እንዳይረዝምባችሁ ምክራችን ይህ ይመስላል። አንዳንድ ሰዎች ደግሞ እየተበላ አይወራም አይባልም፣ እየታራ ነው የሚወራ። ታዲያ ሽንት ቤት ገብታችሁም አቤት አትበሉ ትላላችሁ።
እንደዛ የምትሉ ሰዎች በየሆቴል እየዞራችሁ ሙዚቃ አዘግታችሁ
ጫጫቴ
ጫጫታ ጠፍቶ ሁሉም ሰው ቁጭ ብሎ ጠረጴዛ ላይ ጸጥ ብሎ እንዲበላ ሄዳችሁ ዘዙ።
እዘዙ።
እኛ ላይ ብቻ አይደለም comment መጻፍ ያለባችሁ፣ በየመዝናኛ ቤት ሄዱና
እየተበላ ካልተወራ ታዲያ በላይ በላይ ዝም ብሎ እንደ ቅጣት መከትከት ምን ያደርጋል?
እና የእኛ ቤተሰቦች እኛ ስለምትከተሉ እናመሰግናችኋለን፣ ስለምታዩ እናመሰግናችኋለን፣ comment ም ስለምጽፉ እናመሰግናችኋለን። ጥሩም ሆነ መጥፎ ቤተሰብ ያልሆናችሁ ቤተሰብ ሁኑ። በየጊዜው ደግሞ original nature የሚባለው አማርኛ ታውቃላችሁ፣ ተፈጥሯዊ እንደወረደ ቪዲዮ እንዲደርሳችሁ ደግሞ የደወል ምልክት ተጫኑ። ከኛ ጋር ሁኑ፣ ይጠቅማችኋል። የኛ ሀሳብ የኛ ምግብ ይጠቅማችኋል።
ስጋላችሁ
ባትበሉ ከኛ ጋር ስለምትሆኑ ይጠቅማችኋልና እናመሰግናለን። ይህን ይመስላል ምሳችንም ቪዲዮችንም like
ዛሬ ቪዲዮውን እንዴት እንደሰራሁት አላውቅም፣ ግን ቻው፣ ደህና ሁኑ።